ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደ ሰማይ ስርዓት በሚያስፈራውና በሚያስደነግጠው በእግዚአብሔር መንበር ፊት ለምስጋናና ለአገልግሎት የምትቆሙ አዕይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላእካነ ምስጢር ዲያቆናት፣ እንዲሁም በዚህ ታላቅ አውደ ምሕረት ተገኝቼ እንዳገለግል ምክንያት የሆኑ በጣም የምንወዳቸውና የምናከብራቸው መምህራችን ልሳነ ክርስቶስ መምህር ጳውሎስ መልክዐ ሥላሴ፣ በዚህ ያላችሁ አበው እግዚአብሔር ልጆች ክርስቲያኖች እንደምን ከረማችሁ? መቼም መብራቱ እየበራብኝ አላያችሁም፣ እናንተ ግን ታዩኛላችሁ። ወደፊት ትልልቅ ፓውዛዎች ገብተው እየተያየን እንደምንማማር ተስፋ አደርጋለሁ። እንደምን ከረማችሁ? ሞት፣ በሽታ፣ መከራ በታወጀበት ዓለም ውስጥ የሚያስደንቅ ምሕረቱን የሚያስደንቅ ጥበቃውን ያደረገልን፣ ከክፉ የሰወረን፣ ዕድሜ ለንስሐ የሰጠን፣ በከበረው ስፍራ ተሰብስበን እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት፣ ጻድቁ አባታችን የአቡነ አረጋዊ እንዲሁም የገብረ ክርስቶስ በረከትና ረድኤት አይለየን። እኔን ካለሁበት ከሩቅ አምጥቶ እናንተንም በጤና ቆይቶ ለዚህ ያገናኘንን ያደረሰንን የአባቶቻችንን አምላክ እግዚአብሔርን የምንሰጠው ስጦታ የምንከፍለው ክፍያ የለምና እግዚአብሔር ይመስገን ብለን እልል ብለን እግዚአብሔርን እናመሰግነዋለን። አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በዚህ ምሽት እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው በእግዚአብሔር ሚዛን የተመዘነ ቤት የሚል ይሆናል። እስቲ በሩቅም በቅርብም ያላችሁ ይህንን ኃይለ ቃል በአንደበት ብቻ አይደለም፣ ከልብ ጭምር በማስተዋል በህብረት ትናገራላችሁ። በእግዚአብሔር ሚዛን የተመዘነ ቤት በሉ እስቲ። ድምፃችሁ አይሰማኝም። እስቲ አንድ ላይ ንገሩኝ። አዎ፣ በእግዚአብሔር ሚዛን የተመዘነ ቤት። እግዚአብሔር መንፈስ ቅዱስ የቃሉን ደጅ ለሁላችንም ይክፈትልን። እግዚአብሔር እኔን ቆሜ እናንተን ተቀምጣችሁ በቅርብም በሩቅም ሆናችሁ ይህንን ቃል ለምትሰሙ ሁሉ እግዚአብሔር በዚህ ርዕስ ያስተምረናል። በዚህ ርዕስ ውስጥ ቤት አለ። በዚህ ርዕስ ውስጥ ሚዛን አለ። በዚህ ርዕስ ውስጥ ደግሞ እግዚአብሔር አለ። ስለዚህ በእግዚአብሔር ሚዛን የተመዘነ ቤት ነው ርዕሳችን። ቤት የሚለውን ኃይለ ቃል ስናነሳ በመጽሐፍ ቅዱስ ትምህርት ውስጥ በጣም በርካታ ብዙ ቤቶች አሉ። ብዙ የተለያዩ ቤቶች አሉ። እነዛ ሁሉ ቤቶች ለመጥቀስ ጊዜ ስለማይኖረን ጥቂት ቤቶችን እያነሳን ከእግዚአብሔር ቃል ጋር እኛም ሕይወታችንን እንመዝናለን።
ሚዛን የተመዘነ ቤት ነው ርዕሳችን። ስለ ሚዛን ስናነሳ በዓለማችን ላይ ብዙ አይነት ሚዛኖች አሉ። ሚዛን የክብደት መጠን መለኪያ ነው። የወፍጮ ቤት ሚዛን አለ፣ የሱቅ ሚዛን አለ፣ የወርቅ ቤት ሚዛን አለ። እንዲህ እያልን ብዙ ሚዛኖች አሉ። አሁን እግዚአብሔር በቃሉ የሚመዝነው ቤት የሚመዘነው በዚህ ዓለም ሚዛን አይደለም። በእግዚአብሔር ቃል ሚዛን ሁሉም ይመዘናል። ስለ ቤት ስናነሳ በመጽሐፍ ቅዱስ ውስጥ ነገድ ቤት ተብሎ ይጠራል። ነገድ፣ አሁን ስለ ነገድ ብዙ ማብራሪያ አልሰጣችሁም። ለምሳሌ የእስራኤልን ነገድ መጽሐፍ ቅዱስ ቤት ይለዋል። ቤተ እስራኤል እንዲህ ማለት ነው። ቤተ እስራኤል ተብለው እስራኤላውያን ይጠራሉ። ስለዚህ የእስራኤል ነገድ ቤት ተብሎ ተጠርቷል። ዛሬም እኛ ኢትዮጵያውያን ነገድ አለ። ልክ እስራኤላውያን ቤተ እስራኤል ተብለው ነገዳቸው በቤት እንደተጠራ የኔና የእናንተም ነገድ በእግዚአብሔር ቃል ውስጥ ቤት ተብሎ ይጠራል። እግዚአብሔር የእስራኤልን ነገድ ወይንም ቤተ እስራኤልን ሲመዝናቸው እናያለን። ለዚህ እንደ መነሻ አድርገን የምናነሳው የመጽሐፍ ቅዱስ ክፍል በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ እንዲህ ነው የሚለው። የማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ኢየሩሳሌም ኢየሩሳሌም ሆይ ብሎ ኢየሱስ ክርስቶስ ከተማይቱን ይጠራታል። በማደሪያው አዳሪ መጥራት የመጽሐፍ ልማድ ነውና መጽሐፍ ቅዱስ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ በኢትዮጵያ ሕዝቡን እንደሚጠራ በኢየሩሳሌም ደግሞ የእስራኤልን ነገድ እንዲህ ይላቸዋል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል፣ ወደ እሷ የተላኩትን የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል። በጌታ ስም የተባረከ፣ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ይላል። ይህንን ቃል የተናገረው ኢየሱስ ክርስቶስ። ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ብዙ ጊዜ ልሰበስብሽ ወደድኩኛ። በሥጋ ማርያም ተገልጦ በአፉ ትምህርት በእጁ ታምራት ብዙዎችን እያዳነ የተበተኑትን፣ በኃጢአት የራቁትን፣ በክህደት የራቁትን ለመሰብሰብ ብዙ ጊዜ ጥረት አደረገ። እነሱ ግን ከመሰብሰብ ይልቅ መበተንን፣ ወደ እግዚአብሔር ከመቅረብ ይልቅ በክፋትና በኃጢአት፣ በርኩሰትና በበደል፣ በክፋትና በጥላቻ ከሱ ይርቁ ነበር። ስለዚህ በከተማይቱ ስም ሕዝቡን ተናገረ። እኔ ልሰበስብ ወደድኩ፣ አንቺ ግን እምቢ አልሽ ይላል። አሁን ይሄ ለእስራኤል የተነገረ ቃል። ስለዚህ ታሪኩን በእስራኤል ሕይወት ውስጥ በመተረክ ጊዜ አልወስድም። እኛንም ኢትዮጵያውያንን እግዚአብሔር በአንድም በሌላም መንገድ ሊሰበስበን፣ ከመከራ ሊታደገን፣ በሰላምና በፍቅር በአንድነት እንድንኖር።
እኔ ልሰበስብ ወደድኩ ይላል እግዚአብሔር ለኢትዮጵያውያን። ልሰበስባችሁ ወደድኩ፣ ልታደጋችሁ ወደድኩ፣ ላድናችሁ ወደድኩ፣ እናንተ ግን እምቢ አላችሁ ይለናል። ቃሉን እንድንሰማ እግዚአብሔር ሁላችንም ይርዳል። እሱ ሊሰበስባቸው፣ ሊታደጋቸው፣ ሊያድናቸው ቢፈልግም እምቢ አሉ። እንደውም ቅዱሱን አምላክ እንደ ወንጀለኛ ለመስቀል ሞት አሳልፈው ሰጡ። ጲላጦስ እኔ ወንጀል ኃጢአት አላገኘሁበትም ሲላቸው ደሙ ላዕሌነ ወላዕለ ውሉድነ ይቤሉ፣ ደሙ በእኛና በልጆቻችን ይሁን ብለው ንጹሑን ቅዱሱን አምላክ ለመስቀል ሞት አሳልፈው ሰጡ። ደሙ በእነሱና በልጆቻቸው ደረሰ። አልሰማም ስላሉ ምድሪቱ ተፈታች፣ ሕዝቡ ተበተነ። ለ70 ዓመት ሰብሳቢ አጥተው ተበትነው በጠላት እጅ ሲረገጡ ኖሩ። የእግዚአብሔር ልጆች እስራኤላውያን በእግዚአብሔር ሚዛን ነገዳቸው ተመዝኖ፣ በእግዚአብሔር ቃል ተመዝኖ ቀለው ስለተገኙ አንሰበሰብ፣ ቃል አንሰማም፣ አንድ ላይ አንኖርም፣ ለአምላካችን ቃል አንታዘዝም ስላሉ ለመከራ ተላልፈው ተሰጡ። እኛንም ኢትዮጵያውያንን እግዚአብሔር ከመከራ ይሰውረን። አሜን ብሎ አይከፈልበት። ከመበተን፣ ቤታችን የተፈታ ሆኖ ከመቅረት እግዚአብሔር ሁላችንንም ያድነን። ለዚህ ቤታቸው ተመዝኖ በእግዚአብሔር ሚዛን ቀሎ ስለተገኘ በፈቃዳቸው ለጠላት ተላልፈው ተሰጥተዋል። ስለዚህ ነገድ ቤት ይባላል። ዛሬ ኢትዮጵያውያንም በነገድ ተለያይተን፣ በቋንቋ ተለያይተን፣ በብዙ ነገር ተለያይተን እግዚአብሔር በሰጠን በዚህ ሰፊ ምድር ላይ ባህላችንን፣ ቋንቋችንን፣ ሃይማኖታችንን አክብረን እንደ ቋንቋችን፣ እንደ ሃይማኖታችን፣ እንደ ባህላችን አንድ ላይ በሰላም በፍቅር መኖር ሲገባን ተለያይተን ወገን ለወገን፣ ወንድም ለወንድሙ ጠላት ሆኖ ወገን በወገኑ ላይ ሰይፍ እየመዘዘ፣ እሳት እየለኮሰ የማይሆን ነገር እያደረገ ነው ያለው። እግዚአብሔር ከዚህ መንገድ፣ ከዚህ ክፉ ነገር እንድንወጣ ሁላችንም የትኛውንም ነገር ሊሆን ይችላል፣ የትኛውንም ነገር ሊሆን ይችላል። እግዚአብሔር ከዚህ ክፉ ግብራችሁ ተመለሱ ይለናል። የማንመለስ ከሆነ ጠላት እያንዣበበብን ኢትዮጵያን ለመበተን፣ ኢትዮጵያውያንን በሰላም እንዳይኖሩ ለማድረግ፣ በድህነት ተቆራምደው እንዲኖሩ፣ ከድህነት ነፃ እንዳይወጡ ለማድረግ ብዙ ጠላቶች አሰፍስፈዋል። ለእነሱ ተላልፈን እንዳንሰጥ እግዚአብሔር ዛሬ በቃሉ እየመዘነን ስለሆነ ተመዝነን እንዳንቀል እግዚአብሔር ይርዳን። ለዚህ እኛም ነገድ እንደ ቤተ እስራኤል ተመዝኖ እንዳይቀል እግዚአብሔር ሚዛን አለው። አንዳንድ ጊዜ በክፋታችን በጭካኔያችን እየበረታን፣ ግፍ እየሰራን፣ ኃጢአት እየሰራን ምንም ሳንሆን ስንቀር እግዚአብሔር እንደሌለ፣ ፈራጅ እንደሌለ፣ ዳኛ እንደሌለ የምንቆጥር ሰዎች አለ። ለዚህ ነው ቅዱስ ዳዊት ሞኝ በልቡ እግዚአብሔር የለም ይላል አለ። ኃጢአት ሲሰራ፣ ክፋት ሲሰራ፣ ዕድሜ ለንስሐ እየሰጠ ሲታገሰው እግዚአብሔር እንደሌለ ይቆጥራል። ስለዚህ የእግዚአብሔር ልጆች፣ የሁላችን ነገድ በእግዚአብሔር ሚዛን ተመዝኖ ቀሎ እንዳይገኝ ከጭካኔ ይልቅ ርኅራኄ፣ ከጥላቻ ይልቅ ፍቅርን ተሸክመን እንደ ቃሉ እንድንኖር እግዚአብሔር ሁላችንን ይርዳን። ሌላው የእያንዳንዳችን ሕይወት ቤት ተብሎ ይጠራል። የእያንዳንዳችን ሕይወት ቤት ተብሎ ይጠራል። የማን ሕይወት? ድምጻችሁ ርቆኛል። የእያንዳንዳችን ሕይወት ምን ይባላል? ቤት ይባላል። ስለዚህ በእግዚአብሔር ሚዛን የተመዘነ ቤት ስንል እግዚአብሔር የእያንዳንዳችንን ነገድ ብቻ አይደለም፣ የእያንዳንዳችንን ጎሳ ብቻ አይደለም፣ የእያንዳንዳችንን ሕይወት ይመዝናል። የአንተ ቤት የእግዚአብሔር መቅደስ ነው። የአንቺ ሕይወት የእግዚአብሔር መቅደስ ነው። የእግዚአብሔር ቤተ መቅደሶች እንባላለን። እንዲህ ነው የሚለው በዚህ በአንደኛ ነገሥት ቁጥር 1 ጀምሮ እንዲህ ነው የሚለው። በዚህ መጽሐፍ ቅዱስ ክፍል ላይ እግዚአብሔር ኢሳይያስን ወደ አንድ ንጉሥ ይልከዋል። የይሁዳ 13ኛ ንጉሥ ነው። ወደ እሱ ይልከዋል። ታሞ በአልጋ ላይ ተኝቷል። የዚህ ሰው ሕይወት ቀድሞ በእግዚአብሔር የተወደደ፣ አሁን ግን መንገዱን ከእግዚአብሔር ፈቀቅ አድርጓል። የይሁዳ 13ኛ ንጉሥ ነው። መሪዎች፣ ቤተ ክርስቲያንን የምንመራ፣ ሀገር የምንመራ፣ ሕዝብ የምንመራ ይህንን ቃል በማስተዋል ልንሰማ ይገባል። ይህ ሰው በእግዚአብሔር የተወደደ በጎ ሕይወት የነበረ ግን ከመንገዱ ፈቀቅ ብሎ እግዚአብሔርን በደለ። በእግዚአብሔር ሚዛን ተመዘነ። ይሄ ሰው ግን እግዚአብሔር የማንንም ሞት አይፈቅድምና የሟቹን ሞት አይወድምና ኢሳይያስን ወደዚህ ሰው ላከ። ኢሳይያስ ሂድ ለሕዝቤ አለቃ ለሕዝቅያስ እንዲህ ብለው እንዲህ ብለው ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። ትሞታለህ እንጂ በሕይወት ምን አትልም አትኖርምና ቤትህን አስተካክል። ስለዚህ ቤት የእያንዳንዳችን ሕይወት ቤት ይባላል። አሁን ቤትህን አስተካክል ሲባል ሳሎኑን አይደለም፣ ጣራና ግድግዳውን አይደለም፣ ሕይወትህን አስተካክል፣ ትሞታለህ። አሁን አንዳንድ ጊዜ ባለጠጋ ስለሆን የምንሞት የማይመስለን፣ የተማርን ስለሆን የምንሞት የማይመስለን፣ መሪዎች ስለሆን በስልጣን ወንበር ላይ ስለተቀመጥን የምንሞት የማይመስለን አለ። እግዚአብሔር ቃል ግን ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብሎ በኢሳይያስ በኩል ለሕዝቅያስ ነገረው። ሕዝቅያስ ወዲያው ያንን ቃል ሰማ። ሰምቶ ንስሐ ገባ፣ አለቀሰ፣ እግዚአብሔርን ይቅርታ ጠየቀ። ኢሳይያስ ነግሮት ገና ወደ ቤቱ አልደረሰ። በከተማው አደባባይ ላይ እያለ ድምፅ ከሰማይ መጣ። ኢሳይያስ ሆይ የሕዝቤ አለቃ ሕዝቅያስ አለቀሰብኝ፣ እንዲህ በለው አትሞትም፣ በዕድሜ ላይ 15 ዓመት ጨምሬልሃለሁ ብለህ ንገረው አለው። ሄዶ ነገረው። የበለስ ጥፍጥፍ በቁስሉ ላይ አደረገ። ያም ሰው ድኖ ቆመ፣ ከቁስሉ ተፈወሰ። እስቲ እግዚአብሔርን አመስግኑ። ዛሬ ያ ሰው በኃጢአቱ ምክንያት ታሞ በእባጭ በቁስል እንደተመታ ኢትዮጵያውያን ቁስል አለብን። ኢትዮጵያውያን እባጭ አለብን። መፈወስ ያለበት እባጭ፣ መፈወስ ያለበት ቁስል በሕይወታችን አለ። ይህንን ቁስል ሊፈውስልን የሚችለው ማን ነው? ማን ነው? ስሙን ጥሩት። የኢትዮጵያን ቁስል የሚፈውስ የኢትዮጵያ አምላክ እግዚአብሔር ነው። የሕዝቧን ቁስል፣ የልጆቿን ቁስል፣ የቤተ ክርስቲያንን ቁስል የሚፈውሰው እግዚአብሔር ነው። እሱ እንዲፈውሰን ግን እኛ ቃሉን እንስማ። ሕይወታችንን ማንነታችንን እግዚአብሔር በቃሉ እየመዘነ በአውደ ምሕረቱ ያለ፣ በመቅደሱ ያለ፣ እንዲሁም ደግሞ በየትኛውም የመሪነት ስፍራ ያለ እግዚአብሔር ይመዝናል። ሕዝቅያስን እግዚአብሔር መዝነው ከጥፋቱ እንዲመለስ ነገረው። ሰምቶ ስለተመለሰ እግዚአብሔር ፈውስ አደረገላት። ኢትዮጵያን ከእግዚአብሔር ፈውስ እንድታገኝ፣ ከእግዚአብሔር ምሕረት እንድታገኝ፣ ሕዝቧ ሰላም እንዲያገኝ ሁላችንም እግዚአብሔርን ልንሰማው እንደ ቃሉ ልንኖር ይገባል። አለበለዚያ ግን በቃሉ ተመዝነን ቀለን ከተገኘን አስቸጋሪ ነው። ብዙዎች በእግዚአብሔር ሚዛን ተመዝነዋል። እስቲ የአንድ ሰውን ቤት ላሳያችሁ። የአንድ ሰውን ቤት ላሳያችሁ። የእያንዳንዳችን ሕይወት ቤት ይባላል።
ሌላው በአንድ ጣራ ስር የሚኖሩ፣ በአንድ ቤት ውስጥ የሚኖሩት ቤተሰቦች ቤት ይባላሉ። ለዚህ እንደ ምሳሌ አድርገን የምናነሳው መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ የተጻፈውን ኃይለ ቃል ነው። መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ አንድ ቤት እናገኛለን። እስቲ ይህንን ቤት ሁላችሁም በዓይነ ሕሊናችሁ ተመልከቱ። የኢያሱ ቤት ነው። የኢያሱ ቤተሰብ ነው። ኢያሱ ከሙሴ በኋላ ሕዝቡን የመራ፣ ምድረ ርስትን በሀብል ያከፋፈለ በሙሴ እግር የተተካ የእግዚአብሔር ሰው ነው። እስራኤል እግዚአብሔር ያደረገላቸውን ድንቅ ታምራቱን ረስተው እሱ በሚመራበት ዘመን ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ፈቀቅ ብለው እግዚአብሔርን አሳዘኑት። ዛሬም ኢትዮጵያውያን እኛን በማይመጥን ታሪካችንን፣ ባህላችንን፣ ሃይማኖታችንን በማይመጥን ግብር ውስጥ ወድቀን ነው የተጎዳን። እግዚአብሔር በጎ እንዲያደርግልን ወደ ቀደመ በጎ ምግባራችን፣ ወደ ቀደመ ፍቅራችን፣ ወደ ቀደመ ማንነታችን ልንመለስ ነው የሚገባው። እስራኤል እግዚአብሔር ያደረገላቸውን ረሱ። ከፈርዖንና ከሰራዊቱ እጅ 9 ታላላቅ መቅሰፍት፣ 10ኛ መቶ በግ፣ 11ኛ ስጥመተ ኤርትራ ባህር አድርጎ ነፃ እንዳወጣቸው ረሱ። በደመና አምድ የቃዴስ በርኔ በረሃን እንደከለላቸው፣ መና አውርዶ እንደመገባቸው፣ ውሃን ከዓለት ላይ አፍልቆ እንዳጠጣቸው ረሱ። የኢያሪኮን ግንብ አፍርሶ ሰባቱን የአሕዛብ ነገሥታት አጥፍቶ እንዳዳናቸው ረሱ። ከዛ ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ፈቀቅ አሉ። ኢያሱም እንዲህ አላቸው፣ የምታመልኩትን ዛሬ ምረጡ። ጣዖት የምታመልኩ ወደ ጣዖት አምልኳችሁ ሂዱ፣ እግዚአብሔርን የምታመልኩ ደግሞ ወደ እኔ ኑ፣ እኔና ቤቴ እግዚአብሔርን እናመልካለን አለ። እስቲ ንገሩኝ፣ እኔና ማን? እኔና ቤቴ እግዚአብሔርን እናመልካለን። ስለዚህ የኢያሱ ቤት የኢያሱ ቤተሰብ የሚያመልከው እግዚአብሔርን ነው። የኔና የእናንተስ ቤተሰብ ማንን ነው የሚያመልከው? ዛሬ በቤታችን ጣራ ውስጥ ብቻ አይደለም፣ በመቅደሱ እኮ እግዚአብሔርን ማምለክ ትተው ማዕከል የሆነው ኢየሱስ ክርስቶስን ትተው ነገዳቸውን፣ ጎሳቸውን፣ ጎጣቸውን የሚያመልኩ እየበዙ ነው ያሉት። ስለዚህ እግዚአብሔር ይመዝነናል። እግዚአብሔር ልጆች የኢያሱ ቤት ወይም የኢያሱ ቤተሰብ እግዚአብሔርን እንዳመለከ እኔና እናንተ እግዚአብሔር ከማይወደው ከጣዖት አምልኮ ይወጣው። ጣዖት ሲባል ድንጋይ ጠርቦ እንጨት አለዝቦ ለጣዖት መንበርከክ ብቻ አይደለም። ሰው ለፈቃዱ ከተገዛ ከሃይማኖቱ በላይ፣ ከክርስቶስ በላይ፣ ከወገኑ በላይ ቋንቋውን ነገዱን ከወደደ ወደ ጣዖት አምልኮ ገብቷል ማለት ነው። እግዚአብሔርን ማምለክ ትቷል ማለት ነው። ስለዚህ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተም የምታመልኩትን ዛሬ ምረጡ ይላል። ስለዚህ ይህ ቤት ማንን ነው የሚያመልከው? ስሙን ጥሩት። ማንን ነው የሚያመልከው? እኔና እናንተም እግዚአብሔርን ካመለክን፣ እንደ ቃሉ ከተገኘን፣ ተመዝነን አንቀልም። ብዙዎች ተመዝነው የቀለሉ አሉ። በመቅደሱ ሆነው ተመዝነው የቀለሉ አሉ። በሉቃስ ወንጌል ምዕራፍ 18 ላይ እንዲህ የሚል ቃል ተጽፎ እናገኛለን። የሉቃስ ወንጌል ምዕራፍ 18 ላይ ሁለት ሰዎች ሊጸልዩ ወደ መቅደስ መጡ ይላል። ሉቃስ 18 ከቁጥር 9 ጀምሮ። ስንት ሰዎች? ቁጥራቸው ብዙ ነው ግን አይሰማም። ሁለት ሰዎች። አንድ ነገር ማሰብ አለ። ሁልጊዜ በእግዚአብሔር ቤት ውስጥ ስንቆም ሁለት ሰዎች በመቅደሱ እንደሚቆሙ አስቡ። ግን እኔና እናንተ የትኛው ነን የሚለውን በቃሉ ሚዛን ውስጥ ራሳችንን ማየት። ሁለት ሰዎች ሊጸልዩ ወደ መቅደስ መጡ ይላል። ዓላማቸው አንድ ነው፣ ለመጸለይ። ቁጥራቸው ደግሞ ሁለት ነው። እንደ ቁጥራቸው አስተሳሰባቸው የተለያየ።
ግን የመጡት ሁለቱም ሊጸልዩ ነው። አንዱ ፈሪሳዊ ነው። የፈሪሳውያን መገለጫ ብዙ ነው፣ እዛ ውስጥ አልገባ። አንዱ ደግሞ ቀራጭ፣ የቀራጮችን መገለጫ ብዙ ነው፣ እዛ ውስጥ አልገባ። ግን ፈሪሳዊው ሊጸልይ ቆመ ነው የሚለው ርዕሱ፣ ሊጸልይ ነው። ግን እንዲህ አለ፣ እንዲህ አለ፣ አቤቱ አምላኬ ሆይ አለ፣ እንደነ እከሌ ዘማዊ ስላላደረከኝ፣ ክፉ ሰው ስላላደረከኝ፣ ቀራጭ ስላላደረከኝ፣ እንዲህ ስላላደረከኝ እያለ የሌሎችን ስም እያነሳ የሌሎችን ግብር እየጠቀሰ እዛ ጋርም እንደቆመው ቀራጭ ስላላደረከኝ አመሰግናለሁ፣ በሳምንት 2 ቀን እጾማለሁ፣ ካለኝ ደግሞ አምጥቼ እሰጣለሁ አለ።
አሁን ይህ ጸሎት ሳይሆን ክስ ነው። እንደ እከሌ ስላላደረከኝ ማለት ጸሎት አይደለም፣ ክስ ነው። እንዲህ እያለ ጸለየ። ይህ ሰው ግን በእግዚአብሔር ሚዛን ምን እየሆነ ነው? አቤት ንገሩ። እየተመዘነ፣ በመቅደሱ ሆነ እየተመዘነ። ዛሬም በመቅደሱ ሆነን ምንመዘናለን። እግዚአብሔር ሚዛን አለው። ሚዛኑ ደግሞ ቃሉ ነው። እኔ አልፈርድባችሁም፣ የምትሰሙት ቃል እሱ ራሱ ይፈርድባችኋል ተብሎ ተጽፏል። እግዚአብሔር ከፍርድ ሁላችንን ያድንን። ተመልከቱ። ያኛው ግን ቀራጩ ወደ ሰማይ ቀና ብሎ ሊያይ እንኳን አልደፈረም። እኔ ያንተን ክብር የማይበት ኃጢአት የለኝም፣ ማነው ቅድስና የለኝም፣ ኃጢአተኛ ነኝ እያለ ጸሎቱ ምን ይላል መሰላችሁ? ኃጢአተኛውን እኔን ማረኝ። እስቲ አንድ ላይ ኃጢአተኛውን እኔን ማረኝ በሉ እስቲ። እግዚአብሔር ሁላችንንም ይማር። ኃጢአተኛውን እኔን ማረኝ እያለ ጸለየ። ከዛኛው ይልቅ ይሄኛው ጻድቅ ሆኖ ወደ ቤቱ ተመለሰ። ወደ መቅደሱ መጥቶ ጸድቆ ተመለሰ። ወደ መቅደሱ መጥተን ከብረን ነው የምንመለሰው። በረከት አግኝተን ነው የምንመለሰው። ጸጋ አግኝተን ነው የምንመለሰው። እሱ ጻድቅ ሆኖ ተመለሰ። ተመጻዳቂው ግን ቤተ መቅደስ መጥቶ ተመዝኖ ቀሎ ተኮንኖ ወደ ቤቱ ተመለሰ። ለዚህ እግዚአብሔር ይመዝናል። ለዚህ እኮ ነው ኢዮብ በመጽሐፈ ኢዮብ ምዕራፍ 31 ቁጥር 5 ላይ በእውነተኛው ሚዛን ልመዘን፣ እግዚአብሔርም ቅንነቴን ይይ ይላል። የእግዚአብሔር ልጆች፣ ቅንነት መልካም፣ የዋህነት መልካም፣ በጎነት መልካም። እግዚአብሔር ከቅኖች ጋር ነው ያለው። መጽሐፍም የሚለው ለቅኖች ምስጋና ይገባል ነው የሚለው። ስለዚህ እግዚአብሔር ለቅኖች ይፈርድላቸዋል፣ ቅኖችን ይባርካቸዋል። እግዚአብሔር ምድራችንን እንዲባርክ ተንኮለኞች አሉ፣ ሴረኞች አሉ። ወገን የምንጠላ አንሁን። እንደነ እከሌ ስላላደረከኝ እያለ ሌላውን እየኮነንን ራሳችንን ከፍ እያደረግን ሌላውን ዝቅ እያደረግን አንኑር። እግዚአብሔር ዳኛ ስለሆነ ሚዛን ስላለው ብዙዎች በእግዚአብሔር ሚዛን ተመዝነዋል። ለምሳሌ በሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ አንድ ሰው ኢየሱስ ክርስቶስን ከደቀ መዛሙርቱ ጋር ቤቱ እራት ጋበዘ። ክርስቶስ ወደዛ ሰው ቤት ገብቶ እየተጋበዘ ያ ሰው ለምጻም፣ ለምጻም ደግሞ በብሉይ ኪዳን ኃጢአተኛ ማለት የኃጢአት መገለጫው ለምጽ። ስለዚህ አንድ ለምጻም እራት ጋበዘው ማለት አንድ ኃጢአተኛ ክርስቶስን እራት ጋበዘ። ክርስቶስ ደግሞ ኃጢአትን እንጂ ኃጢአተኛን አይጠላምና ግብዣውን ተቀብሎ የመጣውም የተገለጠውም ሕመምተኞችን በንስሐ ወደ ራሱ ለማቅረብ እንጂ ጻድቃንን ለመጥራት አይደለምና ይህን ሰው ሳይንቅ ወደ ቤቱ ገብቶ መስተናገድ ጀመረ። በዛን ቀን ደግሞ የኃጢአት ሸክም የከበዳት፣ ከኃጢአት እስራት ነፃ መውጣት የምትፈልግ፣ ቀንበሯን የሚሰብርላት የምትፈልግ፣ ታሪኳን የሚቀይርላት የምትፈልግ፣ በኃጢአት ውስጥ የምትኖር አንዲት ሴት ከዛ ሕይወት ነፃ ለመውጣት ኢየሱስ ክርስቶስን ፈለገች። ለስም አጠራሩ ክብር ምስጋና ይገባው። እስቲ የትንሣኤውን ጌታ የሁላችንን አባት የሁላችንን አምላክ እልል ብላችሁ አመስግኑት። እሱን አግኝቶ ታሪኩ ሳይለወጥለት ሳይቀይርለት የሚመለስ የለም። ስለዚህ ክርስቶስን ፈልጋ ወደ ክርስቶስ መጣች። ያለው በስምዖን ቤት ነው አሏት። ወደ ስምዖን ቤት ክርስቶስን ፈልጋ መጣች። ገና በር ከፍታ ስትገባ የተቀበሏት እነ ስምዖን በግልምጫ በጥላቻ ነው የተቀበሏት። እሷ ግን የመጣችው ክርስቶስን ፈልጋ እሱን ለማግኘት የሚከፈለውን ዋጋ ሁሉ ከፍላ ክርስቶስ ጋር ደረሰች። ስትመጣ ሽቶ ነው ይዛ የመጣችው። ብልቃጡን ሰብራ ሽቶን አርከፍክፋ በእንባዋ እግሯን አጥባ ከሱ ምሕረት ስትለምን በዚያ እራት ያዘጋጀውና ከደቀ መዛሙርቱ አንዱ አጉረመረመ። ይሁዳ ምን አለ ይሄ ሽቶ ከሚባክን ተሽጦ ገንዘቡ ለድሆች ቢሰጥ ብሎ አጉረመረመ። እዚህ ታሪክ ውስጥ አልገባ።
ደግሞ ይቺ ዘማ ስትነካው እንዴት ዝም ይላል ብሎ ተጸየፋት። ምን ይላል የሀገሬ ሰው? ትልቁ ድሃ ትንሹን ድሃ ምን አይለው? አይወደው። እሱ ኃጢአተኛ፣ ክርስቶስ እሱን አልናቀው፣ ግን ይችን ሴት ኃጢአተኛ ናት ብሎ ናቀ። ርዕሳችን ምንድን ነው? በእግዚአብሔር ሚዛን የተመዘነ ምንድን ነው? ቤት። አሁን ይህንን ቤት ክርስቶስ ሲመዝነውና ጥያቄ ጠየቀ። ስምዖን አለው፣ አቤት። ልጠይቅህ አለው። ጠይቀኝ። ሁለት ሰዎች ከአንድ ባለጠጋ ገንዘብ ተበደሩ። ባለጠጋው ገንዘብ አበደራቸው። ለአንዱ 500፣ ለአንዱ ደግሞ 50። ግን የሁለቱንም ዕዳ ባለጠጋው ሰው ሰረዘላቸው። የትኛው አብልጦ ይወዳል ብሎ ጠየቀ። ስምዖን መልስ ሰጠ። 500 የተሰረዘለት አለ። ኢየሱስ ክርስቶስ ስምዖን እውነት ተናግረሃል፣ እውነት ተናግረሃል ብሎ ለመለሰው መልስ እውቅና
ከሰጠ በኋላ አሁን ስምዖን
ይመዝነው ጀመር። እስቲ እኔንና እናንተንም እግዚአብሔር በቃሉ እንደሚመዝነን ማሰብ አለብን። ኑሯችንን፣ ሕይወታችንን፣ ስራችንን፣ ተግባራችንን፣ ትዳራችንን፣ ቤታችንን እግዚአብሔር ይመዝናል። ይሄ ሚዛን መኖሩን ግን ዓለም ረስቶ እኛ ረስተናል። ስምዖን አለው፣ አቤት። እኔ አንተ እኮ እቤት ከገባሁበት ሰዓት ጀምሮ ለእግሬ ውሃ አላቀረብክልኝም፣ እሷ ግን በእንባዋ እግሬን አጠበች። አያችሁ፣ ስምዖንም ተመዘነ፣ ይህችም ሴት ተመዘነች። እንደገና አንተ ራሴን ዘይት አልቀባህም። ዕብራውያን በልማዳቸው የሚወዱት እንግዳ ቤት ሲመጣ ዘይት ይቀባሉ። እንደ ዛሬ አድርገውና በጥንት ዘመንም ኢትዮጵያውያን ቤተሰብ ወደ ገጠር ሲሄድ አናት ቅቤ ይቀቡ ነበር። እንኳን አናት የሚቀባ ዛሬ የሚበላውም እየጠፋ። አንተ ራሴን ዘይት አልቀባም፣ እሷ ግን ዋጋ ውድ የሆነ ሽቶ ቀባችኝ። አንተ ለእግሬ ማበሻ ጨርቅ አላመጣህልኝም፣ እሷ ግን ክብሯ በሆነው በፀጉሯ እግሬን አበሰች። ስለዚህ ብዙ ወዳለችና ብዙ ኃጢአቷን ይቅር ብያታለሁ አለ። እግዚአብሔር እኔንና እናንተንም ይቅር ይበለን። ብዙ ወዳለች፣ ይቅር ብያለሁ። አሁን እኔ በጣም የሚገርመኝ ነገር በዚህ ታሪክ ውስጥ ምን መሰላችሁ? ክርስቶስ አንድ የጠየቀው ጥያቄ ምሳሌ አድርጎ ሲያነሳ 500ና 50 አበደረ ብሎ አንስቷል። ይሄ እንዲሁ በግምት የተነገረ ቃል አለ። እሷ ሽቶ የገዛችበት ገንዘብ በዛ ሀገር ምንዛሪ ሲመነዘር 500፣ ስምዖን ደግሞ እራት ለመጋበዝ ድግስ ለመደገስ ያወጣው ገንዘብ 50። የ50 ብር ድግስ የደገሰው ከኃጢአት ነፃ ለመውጣት ከክርስቶስ ዋጋ በረከት ለማግኘት አይደለም፣ ለከንቱ ውዳሴ መምህሩን ከደቀ መዝሙሩ ጋር ቤቴ እራት አብልቻለሁ ብሎ ለመመጻደቅ። ያቺ ሴት ደግሞ ያን ሁሉ ገንዘብ ያወጣችው ለከንቱ ውዳሴ አይደለም፣ ከልቧ ነው፣ በፍቅር ነው፣ ከኃጢአት ነፃ ለመውጣት ነው። ስምዖን በቤቱ ድግስ ደግሶ ክርስቶስን ጠርቶ ቤቱ በገባው ክርስቶስ ሳይጠቀም ከውጭ የመጣችው ሴት ተጠቅማ ሄዳለች። አንዳንድ ጊዜ በቤተ ክርስቲያን እንዲሆናል። አንዳንድ ሰዎች ኮሚቴ ሆነው፣ የሕንፃ ኮሚቴ ሆነው፣ የሰበካ ጉባኤ ኮሚቴ ሆነው፣ የስብከተ ወንጌል ኮሚቴ ሆነው ጊዜያቸው፣ ጉልበታቸው፣ ገንዘባቸውን ሰጥተው ጉባኤ አዘጋጅተው ትምህርቱ ላይ የሉም፣ አይማሩም። ያዘጋጁት እነሱ ናቸው። መምህር የጋበዙ የጠሩ እነሱ ናቸው። የሉም። በሚሰጠው አገልግሎት ውስጥ የሉም። ንስሐም አይገቡ፣ ሥጋ ወደሙም አይቀበሉ። እነሱ በደከሙበት ቤተ ክርስቲያን በደከሙበት ጉባኤ ደግሞ ሌሎች መጥተው ተምረው ንስሐ ገብተው ጠልቀው ይሄዳል። በስምዖን ቤት ውስጥ ማርያም ናት ኃጢአቷ ተወግዶላት ነጻ የተመለሰች። ስምዖን ግን ተመዝኖ ቀሎ ተገኝቷል። እኔና እናንተም ተመዝነን ቀለን እንዳንገኝ እግዚአብሔር ይርዳን። ስምዖን በቤቱ ተመዝኖ ቀሏል። ሁለት ነገሮች እኔና ትምህርታችንን እንሰብስብ። ሌላ ቤት ደግሞ ልውሰዳችሁ። ይሄኛው ቤት ስምዖን ለፍቶ ደግሶ ተመዝኖ ቀሎ ነው የተገኘው እንጂ ኃጢአት አምላካችን ይቅር ይበለን። የሉቃስ ወንጌል ምዕራፍ 19 ላይ ደግሞ ሌላ ቤት አለ። ክርስቶስ በኢየሩሳሌም አውራጃዎች ገቢረ ተአምራትን በሚያደርግበት በሚያስተምርበት በዛ ዘመን ክርስቶስን ለማየት የሚናፍቅ አንድ ሰው ነበር። ይህ ሰው መቼ ይሆን እሱን የማየው እያለ ይናፍቃል። መቼ ይሆን ትምህርቱን የምሰማው እያለ ይናፍቃል። አንድ ቀን ኢየሱስ ክርስቶስ እሱ ወዳለበት መንደር መጣ። ሲመጣ በጣም ብዙ ሰዎች ከበውታል። ምንድነው የሁሉ ሕዝብ ብሎ ጠየቀ። የናዝሬቱ ኢየሱስ ወደዚህ ከተማ እየገባ ነው አሉት። እሱማ እየገባ እንዴት ዝም እላለሁ? እስኪ ሄጄ ልየው ብሎ ወደ ክርስቶስ ቢጠጋ የከበቡት ሰዎች ሁሉ ከለሉት። የእሱ ቁመት አጭር ነው፣ ማየት አልቻለም። አቋርጦ ሄዶ ከዛፍ ላይ ወጥቶ ሰማያዊውን አምላክ ወደ ታች ዝቅ ብሎ አየው። ኢየሱስ ክርስቶስ የዚህን ሰው የልቦና መሻት ስለተመለከተ አንተ ሰው ከዚህ ዛፍ ላይ ናና ምን በል አለው፣ ውረድ፣ ዛሬ በአንተ ቤት ውስጥ እሆናለሁ አለው። ዛሬም ራሳችንን ከፍ ያደረግን፣ ራሳችንን የማይሆን ስፍራ ላይ የሰቀልን፣ ዝቅ ስንል ስንወርድ አምላካችን ወደ ሕይወታችን ወደ ቤታችን ይገባል። ውረድ ከዛፉ ላይ በቤት እሆናለሁ አለው። ይህ ሰው ወደ ቤት ክርስቶስን ይዞ መሄድ ጀመረ። ትዝ ሲለው ቤቱ በኃጢአት የቆሸሸ የቀራጮች አለቃ ጠዋት ባዶ ኪሱን ከቤት ወጥቶ ሕግ ከፈቀደለት በላይ ቀርጦ ከሰዎች የማይገባውን ገንዘብ ሰብስቦ የራሱን ሀብት እያካበተ ሌላውን እያስጨነቀ ሊኖር ነው። የዚህ ዓለምን ባለጠጎች የዚህ ዓለምን ባለስልጣኖች እንዲህ ናቸው። የራሳቸውን ኪስ እየሞሉ የራሳቸውን ቤት እየሞሉ ድሃውን እያስለቀሱ የሚኖሩ ሀብት የሚያከማቹ ወገኖቻቸውን የሚጠሉ አሉ። ግን አይበሉትም። ይሄ በመጽሐፍ ተጽፏል። ይሄ እውነት ነው። ተመልከቱ የእግዚአብሔር ልጆች፣ ይሄ ሰው የማይገባውን ሲያደርግ ይኖራል። አሁን ክርስቶስ ወደ አንተ ቤት እመጣለሁ ብሎታል። ትዝ ሲለው የእሱ ቤት በኃጢአት የተበላሸ በኃጢአት የተሰበሰበ የግፍ ገንዘብ አለ። ወዲያውኑ ይሄ ሰው ክርስቶስን በቤቱ ለማስተናገድ ቤቱን አስተካከለ። እንዲህ አለ፣ መምህር ሆይ አንተ ወደ ቤት የምትገባ አንተ ከኔ ቤት ውስጥ የምትገባ ከሆነ እኔ የበደልኩትን እክሳለሁ፣ የወሰድኩትን ደግሞ እመልሳለሁ፣ ያውም አራት እጥፍ አድርጌ አለ። 100 ወስዶ ከሆነ 400፣ 1000 ወስዶ ከሆነ 4000 እያደረገ ለመመለስ ይህን ተናገረ። የበደለውን ካሰ፣ የወሰደውን መለሰ። ኢየሱስ ክርስቶስ የዚህን ሰው ቤት መዘነና እንዲህ አለ፣ ዛሬ ለዚህ ቤት መዳን ሆኖለታል አለ። ለኢትዮጵያ መዳን ይሆንላት፣ ለእኛ መዳን ይሆንልን፣ ለሕዝባችን መዳን ይሆንልን። ዛሬ በብዙ መከራ ውስጥ ላለው ወገናችን እግዚአብሔር ማዳንን ያምጣ። አሜን በሉ። ለዚህ ቤት መዳን ሆነለት አለ። የዛኛው የስምዖን ቤት ተመዝኖ ስምዖን እንደቀለለ፣ ይህ ሰው ደግሞ ተመዝኖ ቤቱ እንደከበረ በሱ ቤት ውስጥ በጎ ነገር እንዳለ ክርስቶስ መስክሮለታል። የመጨረሻውን ሚዛን እኔና ትምህርታችንን እንጠቅልል። በዚህ በትንቢተ ዳንኤል ምዕራፍ 5 ላይ የተጻፈውን የመጽሐፍ ቅዱስ ክፍል እንመለከተዋለን። ትንቢተ ዳንኤል ምዕራፍ 5። እስቲ በእግዚአብሔር ሚዛን የተመዘነ ቤት በሉ። ምንድነው ርዕሳችን? በእግዚአብሔር ሚዛን የተመዘነ ምን ቤት። በትንቢተ ዳንኤል ምዕራፍ 5 ላይ የተጻፈውን የመጽሐፍ ቅዱስ ክፍል እንመለከተዋለን። በዚህ መጽሐፍ ቅዱስ ክፍል ላይ እንዲህ የሚል ቃል ተመዝግቦ እናገኛለን። ትንቢተ ዳንኤል ምዕራፍ 5 ከቁጥር 1 ጀምሮ ንጉሥ ብልጣሶር ለሺህ መኳንንቶች ትልቅ ግብዣ አደረገ ይላል። ንጉሡ ለሺህ መኳንንቶች ግብዣ አደረገ። በምድሪቱ ላይ ሺህ ድሆች አሉ፣ ብዙ ድሆች አሉ። ለብዙ ድሆች ግብዣ አደረገ አይደለም የሚለው፣ ለሺህ መኳንንቶች ግብዣ አደረገ ንጉሡ። ዛሬም ባለስልጣኖች፣ የሆኑ ለድሆች ግብዣ የሚያደርጉት? ስንቶቹ የሆኑ የዕለት ጉርስ ለሌላቸው በጎዳና ለወደቁት ግብዣ የሚያደርጉት? ይሄ ሰው ለሺህ መኳንንቶች ግብዣ አደረገ። የወይን ጠጅ ጠጣ፣ ምግቡንም በላ። ከመኳንንቱ ጋር በመብልና በመጠጥ ደስታ ልቡ ተኩራራ። ልክ በልቶ ጠጥቶ ሞቅ ሲለው ሎሌዎቹን ጠራ። አባቴ ናቡከደነጾር ከእስራኤል ቤተ መቅደስ ያመጣውን የእግዚአብሔርን ዕቃ ለበዓሌ ለልደቴ አምጡልኝ አለ። የእግዚአብሔርን ዕቃ ለራሱ ወሰደ። ዛሬም የእግዚአብሔርን ክብር የሚጋፉ በዓለም ሆነው ብቻ አይደለም፣ በመቅደሱ ሆነው የእግዚአብሔርን ክብር የሚጋፉ፣ የቤተ ክርስቲያንን ክብር የሚጋፉ ብዙ ብልጣሶሮች ያሉበት ዘመን ላይ ነው ያለነው። ባለውለታይቱን ቤተ ክርስቲያን ለሀገር ባለውለታ የሆነችው፣ ለዳር ድንበር ባለውለታ የሆነችው፣ ለስነ ምግባር ባለውለታ የሆነችው፣ ታሪክ በመጠበቅ ባለውለታ የሆነችው ቤተ ክርስቲያንን እንደ ብልጣሶር የሚገዳደሩ ሰዎች የበዙበት ዘመን። ትምህርታችን በእግዚአብሔር ሚዛን የተመዘነ ቤት ነው። ለዚህ የእግዚአብሔርን ዕቃ ለልደቴ ለበዓሌ አምጡልኝ፣ በሳህኑ እንጀራ ልብላበት አለ፣ በመሰዊያው ማለት ነው። በጽዋው ልጠጣበት የወይን ጠጅ አለ። የእግዚአብሔርን ዕቃ ከመቅደሱ አስመጣ። በእግዚአብሔር ዕቃ ምግብ በላበት፣ የወይን ጠጅ ጠጣበት፣ ደስ አለው። ዛሬም የእግዚአብሔር የሆነውን የክብሩ መገለጫ የሆነውን ለራሳቸው ለማድረግ የሚሮጡ አሉ። ይህ ሰው ለራሱ አድርጓል። ሳይገባው ወይን ጠጥቶበታል፣ እንጀራ በልቶበታል። ግን ምን ገጠመው ይሆን? ይሄን አድርጎ በዓሉን ጨርሶ በቤቱ ገብቶ በዙፋኑ ላይ ቁጭ አለ። መሪ ነው፣ ጥያቄ የለው። ይሄን ለምን አደረክ የሚለው የሚከሰው የለም። በሰው ሰውኛው ቋንቋ ማለት ነው። እግዚአብሔር መኖሩ ባለቤት እንዳለው ያ ንብረት ረስቷል። በወንበሩ ላይ ቁጭ ብሎ ሳለ ከሰማይ የእግዚአብሔር እጅ መጣ። ዛሬም የእግዚአብሔር እጅ ይመጣል። የእግዚአብሔር ክንድ የሚዘረጋ መሆኑን የሚረሱ ሰዎች አሉ። የእግዚአብሔር ክንድ ለሚያምኑት እንደ ቃሉ ተመዝነው በቅድስና ለሚኖሩት የምሕረትና የበረከት እጁ ይዘረጋል። ለክፎች፣ ለጨካኞች፣ እግዚአብሔርን ለሚገዳደሩ፣ በእግዚአብሔር ሕዝብ ላይ ለሚቀልዱ፣ በንጹሐን ደም ለሚዘባበቱ ደግሞ የእግዚአብሔር የመዓት እጅ ይዘረጋል። የጊዜ ጉዳይ እንጂ አይቀርም። ይህንን ማመን ያስፈልጋል። የእግዚአብሔር ልጆች ደግሞ አንገት የተሰጠን አዙረን ለማየት ነው። አእምሮ የተሰጠን ለማሰብ ነው። ትናንት የሆነውን አይተናል። ዛሬም የሚሆነውን እያየን ነው። ነገም የሚሆነውን ደግሞ ቆመን እናያለን። ይህ ሐቅ ነው። የእግዚአብሔር እጅ ከሰማይ መጣ። ግድግዳው ላይ ጽሑፍ ጽፋ ያቺ እጅ ተሰወረች። ይሄ ሰው ጽሑፉን ለማንበብ ጥረት አደረገ። አልነበብ አለው። አይቶ የማያውቀው ስለሆነ ጅማቱ ተፈታ። ብርክ ያዘው፣ ተንቀጠቀጠ፣ ደነገጠ። የእግዚአብሔር ክንድ ሲዘረጋ ጅማቱ የማይፈታ የለም። አለው አለው የሚለው ሁሉ ጅማቱ ይፈታል። ብርክ ይዘዋል፣ ይንቀጠቀጣል። ተንቀጠቀጠ፣ ደነገጠ። እስኪ አስማተኞችን፣ ድግምተኞችን፣ ጠቢባንን፣ ጠንቋዮችን ጥሩልኝ አለ። እግዚአብሔር የቋጠረውን የዚህ ዓለም ጠቢባን እንዲፈቱት ማለት ነው። መጡ። አንዲት እጅ መጥታ ጽፋ ተሰወረች። ይህንን ጽሑፍ ለሚያነብልኝ፣ ይህንንም ደግሞ ንባብ ለሚተረጉምልኝ ሽልማት እሰጣለሁ። የወርቅ ማርዳ በአንገቱ አጠልቃለሁ። ሐምራዊ ግምጃ አለብሰዋለሁ። በስልጣኔም ላይ ሶስተኛ ገዢ አደርገዋለሁ አለ። ድግምተኞቹ፣ አስማተኞቹ፣ ጠንቋዮቹ መጥተው ያንን ለማንበብ ለመተርጎም ጥረት አደረጉ። እግዚአብሔር የሰወረውን የዚህ ዓለም ጠቢባን ሊገልጡት አይችሉም። ይህ እኮ አየነው። ዛሬ ዓለሙን ጸጥ ያደረገውን በሽታ ሰማይ ደረስን የሚሉ፣ ሌላ ፕላኔት ላይ ወጣን የሚሉ፣ የምድር መሰረት ጋር ደረስን የሚሉ የዓለም ጠቢባን ተጨነቁ፣ ወደ መቃብር ወረዱ። እግዚአብሔር የሰወረውን ማንም ሊገልጠው አይችልም። እግዚአብሔር ሲገልጥ ብቻ ነው የሚገለጠው።
ድግምተኞቹም ጠንቋዮቹም ጣሩ፣ አልሆነም። ንጉሱ በብርክ በጭንቀት ውስጥ እያለ ንግስቲቱ መጣች። ንጉሥ ምን ሆነሃል አለችው። ለምንድን ነው የፈራኸው? ለምንድን ነው የተንቀጠቀጥከው አለችው። አንዲት እጅ ከሰማይ ወርዳ ይሄንን ጽፋ ተሰውራለች። ጠቢባኑን ጠራው፣ ማንበብም መተርጎምም አልቻሉም። ከዚህ የተነሳ ደንግጫለሁ፣ ተጨንቄያለሁ አላት። እሷን ያለችው አትጨነቅ፣ አባትህን ሲያገለግል ነበር፣ የቅዱሳን አማልክት መንፈስ ያለበት ጥበብና ማስተዋል የተሰጠው ዳንኤል የተባለ ሰው አለ። እሱን ብትጠራው የተሰወረውን ይገልጠዋል፣ የማይነበበውን ያነበዋል፣ የማይተረጎመውን ይተረጉመዋል አለችው። በጎ መካሪ ናት። ዛሬም ችግር ሲመጣ ወደ ጠንቋይ የሚመሩ አሉ፣ ወደ እግዚአብሔር የሚመሩ አሉ። ይቺ ሴት የቅዱሳን አማልክት መንፈስ ወዳለበት ወደ ዳንኤል ንጉሡን መራችው። ዛሬም መሪዎች፣ ባለስልጣኖች በየትኛውም ስፍራ በቤተ ክህነቱም በቤተ መንግስቱ ያሉት ፊታቸውን ወደ እግዚአብሔር ፊታቸውን ወደ መቅደሱ ሊመልሱ፣ እኛም ወደ እግዚአብሔር ፊታችንን ልንመልስ ይገባል። ችግሩ ምንድነው? ጀርባችንን ለእግዚአብሔር ፊታችንን ለዓለምና ለኃጢአት አሳልፈን የሰጠነው። ዳንኤል ተጠርቶ መጣ። ሲመጣ ንጉሱ እንዲህ አለው፣ ዳንኤል አለው የቅዱሳን አማልክት መንፈስ እንዳለብህ አያለው። የተሰወረውን የምትገልጥ ነህ፣ የምታነብ የምትተረጉም ነህ። ይሄንን ብታነብልኝ ብትተረጉምልኝ ምስጢሩን ብትነግረኝ የወርቅ ማርዳ በአንገትህ አጠልቃለሁ፣ ሐምራዊ ግምጃ ለብሳለሁ፣ ሶስተኛም ከኔ በታች የሀገር ገዢ ትሆናለህ አለው። ዳንኤል ንጉሥ ሽልማቱ ላንተ ይሁን፣ የወርቅ ማርዳው ላንተ ይሁን፣ ክብሩ ላንተ ይሁናል አሉ። ዛሬ ከገዢዎች ጋር ከባለስልጣኖች ጋር ክብራቸውን ትተው የሀገራቸውን ክብር የቤተ ክርስቲያንን ክብር ትተው ለገዢዎች የሚገዙ የእግዚአብሔርን ክብር ለሌላ አሳልፈው ለመስጠት የሚጥሩ ይኖራሉ። ዳንኤል እንደዛ አላለም። ለአንተ ይሁንልሃለሁ፣ እኔ ግን አነባዋለሁ። እስትንፋስህ በእጁ ሆኖ ሳለ፣ እስትንፋስህ በእግዚአብሔር እጅ ሆኖ ሳለ፣ እሱ አክብሮ ሳለ፣ እሱ ከፍ ከፍ አድርጎ ሳለ፣ አንተ በእግዚአብሔር ላይ የማይገባ ነገር አድርገሃል። በዕቃው ላይ በተቀደሰው ላይ የማይገባውን ስራ ሰርተሃል። ስለዚህ ይህች ከሰማይ የወረደችው እጅ የእግዚአብሔር እጅ ናት። የተጻፈውን ጽሑፍ እንዲህ ነው የሚለው፣ ማኔ ቴቄል ፋሬስ ይላል። እግዚአብሔር መዘነ፣ አንተም ተመዝነህ ቀለህ ተገኘ። ስልጣንህ ክብርህ ካንተ ተለየ፣ ለፋርስና ለሜዶን ተላልፎ ተሰጣለው። ተመዝነህ ቀለህ ተገኘህ። እግዚአብሔር ከዚህ ይሰውራል። ስለዚህ ዛሬም እግዚአብሔር ሁሉን ምን ይላል እያልኳችሁ ጨርሻለሁ ትምህርቴን። ምን ይላል? ይመዝናል። ይሄ ሰው ተመዝኖ ቀሎ ተገኘ። እኔ ይሄን ታሪክ ሳነብ በጣም የሚደንቀኝ ከዚህ በኋላ ያለው ቃል ተመዝነ ቀለ ተገኘ፣ መንግስትህ ለሁለት ተከፈለ፣ ለፋርስና ለሜዶን ተሰጠ እያለው ንጉሱ ለዳንኤል እንዲህ ብሎ ይናገራል። ሎሌዎቹን ጠራና ለዳንኤል ለአንገቱ የወርቅ ማርዳ አድርጉለት፣ ሐምራዊ ልብስም አልብሱት፣ ከእኔ በኋላ ሶስተኛ ገዢ ይሆናል፣ የአንተ መንግስት አለፈ ተቆረጠ እያለው ከእኔ በኋላ ገዢ ይሁን፣ ስልጣኑን ስጡታል። የዛን ዕለት ማታ የፋርስና የሜዶን ሰራዊት መጥተው ከተማይቱን ከበቧት። ንጉሱ ተገደለ፣ መንግስቱ ለሁለት ተከፈለ። ለፋርስና ለሜዶን ተላልፎ ተሰጠ። በእግዚአብሔር ተመዝኖ ስለቀለለ ማለት። ስለዚህ ቤታችንን፣ ነገዳችንን፣ ሕይወታችንን፣ አገራችንን፣ ስልጣናችንን በቤተ ክህነት የምንሆን በቤተ መንግስት እግዚአብሔር ይመዝናል። ተመዝነን ቀለን ከተገኘን እግዚአብሔር እውነተኛ ዳኛ ነው። ዙፋኑ ዘላለማዊ ነው። ስልጣኑ ገናና፣ ማንም ከሱ የሚያመልጥ የለም። ኢዮብ በእውነተኛ ሚዛን ልመዘን ነው ያለው። እግዚአብሔር ሚዛን እውነተኛ፣ እግዚአብሔር ቅንነቴ ይህ ነው ያለው። ስለዚህ እኔና እናንተ እግዚአብሔር በእውነተኛው ሚዛን ስለሚመዝነን ቀለን እንዳንገኝ ተመዝነው እንደከበሩት መዝነን እንድንከብር እግዚአብሔር ይርዳል። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አምኖ ከመካድ ተሰብስቦ ከመበተን እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻችንን ያሳምርልን።